ጸሎቱና በረከቱ በዚህ በተሰበሰብነው ክርስቲያን ላይ አድሮ ለዘላለሙ ይኑር አሜን። አይኩትዎ ለእግዚአብሔር አብ ዘረሰየነ ድልዋነ ለመክፈልተ ርስቶሙ ለቅዱሳን በብርሃን። እግዚአብሔር አብን አመስግኑት፣ በክርስቶስ ቅዱሳን ለሚታደሉት ርስት የበቃን ያደረገንን፣ ለጨለማ ከመገዛት ነፃ አውጥቶ ወደ ተወደደው ልጁ መንግሥት ያገባንን፣ ድህነት ያገኘንበት ኃጢአታችንም የተሰረየበት ይኸውም የማይመረመር እግዚአብሔርን የሚመስለው የበኩር ልጁ ነው። በፍጥረቱ ሁሉ ላይ ነው። በእሱ ቃልነት እግዚአብሔር ሁሉን ፈጥሯልና በሰማይም ያለውን በምድርም ያለውን የሚታየውንም የማይታየውንም መናብርትም ቢሆኑ አጋዕዝትም ቢሆኑ መኳንንትም ቢሆኑ ቀደምትም ቢሆኑ ሁሉ በቃሉ ሆነ፣ ሁሉም በእርሱ ተፈጠረ። እርሱ ከሁሉ አስቀድሞ ነበረ፣ ሁሉም በእርሱ ጸና። እርሱ የቤተ ክርስቲያን ራስ ነው። በኩር እርሱ ከሙታን ሁሉ አስቀድሞ ተነስቷልና ለሁሉ ራሱ ይሆን ዘንድ ሁሉ በእሱ ፍጹም ሆኖ ይኖር ዘንድ ሁሉንም በእርሱ ይቅር ይለው ዘንድ ወዷልና። በረከተ አብ ወወልድ ወመንፈስ ቅዱስ
የሐዋርያት ሥራ ምዕራፍ 19 ከቁጥር 21። ይህም ከተፈጸመ በኋላ ጳውሎስ በመቄዶንያና በአካይያ በኩል አልፎ ወደ ኢየሩሳሌም ሊሄድ በልቡ አሰበ። እዚያ ከደረስኩ በኋላ ሮሜን ላያት ይገባኛል አለ። ወደ መቄዶንያም ሁለቱን መልእክተኞችን ጢሞቴዎስንና አጵሎስን ላከ። እርሱ ራሱ ጳውሎስ ግን ብዙ ቀን በእስያ ተቀመጠ። በዚያ ወራትም በጌታችን ባመኑ በምዕመናን ላይ ስለዚህ ትምህርት ጽኑ ሁከት ሆነ። ከዚያም ዲሜጥሮስ የሚባል ብር አፍሳሽ አንድ ሰው ነበረ። ለአርጤምስም መመለኪያ ከብር ምስልን ይሠራ ነበር። አንጥረኞችንም እያሰረ ብዙ ገንዘብ ይሰጣቸው ነበር። አንጥረኞችን አብሯቸው የሚሰሩትንም ሁሉ ይሰበስባቸው ነበር። ተሰበሰቡ። እሱም እንዲህ አላቸው፣ እናንተ ወንድሞች
ቅዱስ
ድነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ። ሁልጊዜ ድንግል የምትሆኝ አምላክን የወለድሽ የክርስቶስ እናት ኃጢአታችንን ያስተሰርይልን ወደ ልጅሽ ወደ ወዳጅሽ ጸሎታችንን አሳርጊ። በእውነት የጽድቅ ብርሃን የሚሆን አምላካችን ክርስቶስን የወለድሽልን ንጽሕት ልጅ ንጽሕት ሆይ ደስ ይበልሽ። ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ ወደ ጌታችን ለምኝልን። በእውነት ለሰው ወገን አማላጅ የምትሆኝ አምላክን የወለድሽ ንጽሕት ቅድስት ድንግል ማርያም ሆይ ደስ ይበልሽ። የኃጢአታችን ስርየት ይሰጠን ዘንድ በልጅሽ በክርስቶስ ፊት ለምኝልን። በእውነት ንግሥት የምትሆኝ ንጽሕት ድንግል ሆይ ደስ ይበልሽ። የባሕርያችን መመኪያ ሆይ ደስ ይበልሽ። አምላካችን አማኑኤልን የወለድሽልን ሆይ ደስ ይበልሽ። በጌታችን በኢየሱስ ክርስቶስ ፊት እውነተኛ አስታራቂ ሆነሽ ታስቢን ዘንድ እንለምንሻለን። ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንን ያስተሰርይልን ዘንድ የማመስገን ጊዜ ይህ ነው። የተመረጠ ዕጣንም ጊዜ ይህ ነው። ሰውን ወዳጅ
ኢየሱስ ክርስቶስ መዓዛ ያለው ሽቱ ነው። ኑ እንስገድለት።
ለሚካኤል ለገብርኤል ለድንግል ማርያም ሰማያዊ።
መዓዛ ያላት ሽቱ ማርያም ናት። በማኅፀኗ ያለው ከዕጣን ሁሉ እጅግ
በዛሬው ዕለት በጸሎታችሁ አትርሱን፣ አስቡን፣ አስታውሱን ያሉትን አስካለ ማርያም፣ ወለተ ወልድ፣ መዓዛ ማርያም፣ ወለተ ማርያም፣ ማኅደረ ማርያም፣ ጽጌ ማርያም፣ ስርጉተ ማርያም፣ አጸደ ማርያም፣ ወለተ ኢየሱስ፣ ፍቅርተ ማርያም፣ ወለተ ጽዮንን፣ ወለተ ገብርኤልን፣ ወልደ ሰንበትን፣ ወለተ መድኅን በሰላም በጤና ጠብቅልን። አቤቱ አምላካችን እግዚአብሔር ሆይ፣ በቤተ ክርስቲያናችን ውስጥ አባቶቻችን ሊቃነ ጳጳሳት ሕይወታቸውን ያጡትን መልከ ጼዴቅን፣ አባ ኤጲፋንዮስን፣ አባ ኤርምያስን ነፍሶቻቸውን በቅዱሳን ስፍራ እንድታሳርፍልን። አቤቱ አምላካችን እግዚአብሔር ሆይ፣ ለቤተ ክርስቲያናችን ሰላም፣ ፍቅር፣ ስምምነት እንድታድልልን ስላደረግልን ነገር ሁሉ እናመሰግናለን። በዛሬው ዕለት ከአንተ ልጅነትን ያገኙትን ክንፈ ሚካኤልን እንዲሁም እህተ ሚካኤልን በሰላም በጤና እንጠብቅልን። በአእምሮ በጸጋ እንድታሳድግልን። አቡነ ዘበሰማያት አባታችን ሆይ በሰማያት
እንዲሁም የዕለት እንጀራችንን በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም
ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን
ለዘላለሙ።
ተፈሥሒ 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 ማርያም ምልዕተ ጸጋ ይላል
እግዚአብሔር ወቡሩክ
ወሳሌ
ከመ ይስረይ።
ቅዱስ ቅዱስ ይደሉ በአብ።
ገብረ እግዚአብሔር በሰማይ ወበምድር በባሕርኒ ወበኩሉ ቀላያት። ገብረ እግዚአብሔር በሰማይ ወበምድር በባሕርኒ ወበኩሉ ቀላያት። ገብረ እግዚአብሔር በሰማይ ወበምድር በባሕርኒ ወበኩሉ ቀላያት። ኩሎ ዘፈቀደ በሰማይ ወበምድር በባሕርኒ ወኩሉ ቀላያት። ሃሌሉያ። ቅድመ ዓለም የነበረ የሚኖር ጌታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቁማችሁ አድምጡ።
ምስለ ኩልክሙ።
ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። ስብሐት ለከ
መራእከ።
ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ይደሉ ስብሐት እስከ አርያም ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 5 ከቁጥር 16 እስከ 28 ድረስ። ስለዚህም አይሁድ ጌታ ኢየሱስን ያሳድዱት ሊገድሉትም ይሹ ነበር፣ በሰንበት እንዲህ ያደርግ ነበርና። ጌታ ኢየሱስም መልሶ አባቴ እስከ ዛሬ ይሠራል፣ እኔም እሠራለሁ አላቸው። ስለዚህም አይሁድ ሊገድሉት በጣም ይፈልጉ ነበር፣ ሰንበትን በተለይ የሚሽር ነው በማለት ብቻ አይደለም፣ ደግሞም እግዚአብሔርን አባቴ ነው ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል በማለት ነው እንጂ። ከዚህም በኋላ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ምን ሊያደርግ አይችልም፣ ከአብ ያየውን ይሠራል እንጂ። ወልድም አብ የሚሠራውን ያንኑ ይሠራል፣ አብን መስሎ አብ ልጁን ይወዳልና የሚሠራውን ሥራ ሁሉ ያሳየዋል፣ ከዚህም የሚበልጥ ሥራ ያሳየዋል። እናንተ ልታደንቁ አብ ሙታንን እንዲያስነሳቸው ሕይወትንም እንዲሰጣቸው እንዲሁ ወልድም የወደደውን ያድናል። አብ ከቶ በማንም በማን አይፈርድም፣ ፍርዱን ሁሉ ለወልድ ሰጠው እንጂ። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ወልድን የማያከብር ግን የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወትን ያገኛል፣ ወደ ደይንም አይሄድም፣ ከሞት ወደ ሕይወት ተሻገረ እንጂ። እውነት እውነት እላችኋለሁ ጊዜ እንዲመጣ እርሱም ዛሬ ነው፣ ሙታን የእግዚአብሔርን ልጅ ቃል የሚሰሙበት የሰሙትም ይድናሉ። ለአብ ከእርሱ ዘንድ ሕይወት እንዳለው እንዲሁም ለወልድ ሰጠው፣ ሕይወት ከእርሱ ዘንድ ይሆን ዘንድ ይፈርድ ዘንድም ሥልጣን ሰጠው። የእግዚአብሔር ልጅ የሰው ልጅ ነውና። ስለዚህ አታድንቁ፣ በመቃብር ያሉ ሁሉ ቃሉን የሚሰሙባት ትመጣለችና። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ይፈረድበታል።
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት።
አመክንዮ አስቀድመን እንደተናገረ በዘመኑ ሁሉ ይኖራል እንጂ ጥንት ወይም ፍጻሜ የለውምና የማይጠፋ ብርሃን አለው። ወደ እርሱ መቅረብ የሚቻለው አይደለም፣ ሁለተኛም አይደለም፣ ሦስተኛም አይደለም፣ አይጨመርበትም። ብቻውን ለዘላለም የሚኖር አንድ ነው እንጂ የማይታወቅ ስውር አይደለምና ሁሉን የያዘና ከፍጥረት ሁሉ በላይ የሰለጠነ መሆኑ በኦሪትና በነቢያት ፈጽሞ አወቅነው እንጂ። የጌታችንና የመድኃኒታችን ኢየሱስ ክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር የተወለደ ከእርሱ ጋር የተካከለ የሚሆን አንድ ልጅ ሰራዊትና ሲመታትን ስልጣናትን ሁሉ የፈጠረ በኋለኛው ዘመን ሰው ይሆን ዘንድ ወደደ። ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን በድንግል ማርያም ሥጋ ነሣ። ያለ ኃጢአትና ያለ በደል እንደ ሰው አደገ። በአንደበቱ ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። ወደ ላቀው ወደ አብ ወደ ሰማይ አረገ። ኃይል ባለው ቀኝ ተቀመጠ። ከአብ የሰረጸ ብርሃን መንፈስ ቅዱስ ሰደደልን። ዓለሙን ሁሉ አዳነ። ከአብና ከወልድ ጋር ሕልው የሚሆን እንግዲህ የእግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለ እንናገራለን። የሥጋ ሕይወት የምትሆን ነፍስ ግን ንጽሕት ቅድስት ናት። እኛስ ሰው ብቻ ንጹሕ እንደሆነ በደልም ርኩሰት እንደሌለበት እንናገራለን። እንዲሁ በዚህ ዘመን እግዚአብሔር አዳምና ሔዋንን ፈጥሯቸዋልና ከሥጋ ጋር የማትሞትና የማትበሰብስ ነፍስ በሥጋችን እንዳለ እናስተውል። እኛስ የአይሁድ ለዋጮች ስራቸውን እንዴት እንጸየፋለን? ቅሌታቸውንም ሕግ መለወጣቸው እነሱ በእኛ ግን የረከሱ ናቸውና። ዳግመኛ የሚሞቱ የጻድቃንና የኃጥአን ትንሣኤ እንደሚሆን እናምናለን። ሁሉ እንደ ሥራው ፍዳውን የሚቀበልበት የፍርድ ቀንም እንዳለ እናምናለን። ዳግመኛ ክርስቶስ ሰው ከመሆኑ የተነሳ ምንም ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ እግዚአብሔር ቃል ነው እንጂ ሊቀ ካህናት የሚሆን
የእግዚአብሔር ቃል ካስታረቀ
ንጹሕ የሆነ ከሥጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀ የመለኮት እሳት እንዳይቃጠል በልቡናው ቂምን የያዘ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። እጄን ከአፋዊ ደም ንጹሕ እንዳደረገው እንደዚሁ ከበደላችሁ ንጹሕ ነኝ። ደፍራችሁ ወደ ክርስቶስ ሥጋና ደም ብትቀርቡ ከእርሱ ለመቀበላችሁ መተላለፍ የለብኝም። ኃጢአታችሁ በራሳችሁ ይመለሳል እንጂ በንጽሕና ሆናችሁ አትቀርቡ። እኔ ከበደላችሁ ንጹሕ ነኝ።
ይህን የካህኑን ቃል ያቃለለ ወይም የሳቀና የተነጋገረ ወይም በቤተ ክርስቲያን ውስጥ በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስ እንዳሳዘነው ይወቅ ይረዳ። ስለ በረከት ፈንታ ሲሆን ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። ለጸሎት።
መጽሐፈ ኪዳን ዘነገሮ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤሁ እሙታን በረከተ ጸጋሁ ወሀብተ ረድኤቱ ያሉ ምስለ ርእሳነ ሊቃነ ጳጳሳት አባ መርቆሬዎስ ወአባ ማትያስ ምስለ ጳጳስነ አባ ዲዮናስዮስ ምስለ መምህርነ ኃይለ ሚካኤል ምስለ ኩልነ ሕዝበ ክርስቲያን ወይቀበል ሀገሪትነ ኢትዮጵያ ለመካነ ሐመረ ብርሃን ለዓለመ ዓለም።
በሰማይ ያሉ
ኢትዮጵያ ምስለ ኩልነ ሕዝበ ክርስቲያን ወለመካነ ሐመረ ብርሃን ለዓለመ ዓለም።
ውዳሴ መላእክት ዝማሬ ካህናት ተቀበለ አምላክ ፍጻሜያችንን ያሳምርልን። አምላከ ቅዱሳን የቸርነቱን ስራ የሚያደርግልን አቤቱ አምላካችን እግዚአብሔር ሆይ በዛሬ ዕለት ከአንተ ልጅነት ያገኙትን ሰይፈ ሚካኤል፣ ክንፈ ሚካኤል፣ ሰይፈ ሚካኤል በዓይነ በጸጋ እንድታሳድግልን ለወግ ለማዕረግ እንድታበቃልን ፍጻሜ እንድታሳምርልን ኃይላቸውን እንዳደረግልን አቤቱ አምላካችን እግዚአብሔር ሆይ በዛሬ ዕለት በጸሎታችሁ አትርሱን አትርሱን አስታውሱን ያሉትን አስካለ ማርያምን፣ ወለተ ወልድን፣ መዓዛ ማርያምን፣ ወለተ ማርያም፣ ማኅደረ ማርያም፣ ጽጌ ማርያም፣ ስርጉተ ማርያም፣ አጸደ ማርያም፣ ወለተ ኢየሱስ፣ ፍቅርተ ማርያም፣ ወለተ ጽዮን፣ ወለተ ገብርኤል፣ ወልደ ሰንበትን፣ ወለተ መድኅንን በሰላም በጤና ጠብቅልን። በቤተ ክርስቲያናችን በአጸደ ሥጋ የተለዩትን አባቶቻችን አባ መልከ ጼዴቅን፣ አባ ኤጲፋንዮስን፣ አባ ይምናን ነፍሶቻቸውን በቅዱሳን ስፍራ እንድታኖርልን። አቡነ ዘበሰማያት።
ቅዱስ አምላክ ሆይ እናመሰግናለን። ነፍሳችንን ፍጽምት የምታድን ሕይወታችንን የምትሰጥ የማይጠፋ መዝገብ የአንድ ልጅ መድኃኒታችን አባት የአንተን ፈቃድ እንናገር በአንተ እንድን ዘንድ ወድሃልና። አቤቱ ልባችን ያመሰግናል። የአብ ኃይሉ የአሕዛብ ጸጋ አንተ ነህ። የቅን እውቀት የስልጣን ጥበብ ነፍስን የምታድን ለተዋረዱ ክብር ሀገራችን የጻድቃን ምርኩዝ ለተሰደዱ ተስፋቸው ለሚታወቁ ጸጥታቸው አንተ ነህ። የፍጹማን ብርሃን የሕያው አምላክ ልጅ ከማይለይ ጸጋ አብራልን። መጠቀምን መጽናትን መታመንን ጥበብን የማይዘነብል ሃይማኖትን ኃይል የማይለወጥ ተስፋን የነፍስ እውቀትን ለትሕትናችን ስጥ። አቤቱ እኛ ባሮች በሚገባ
የምትሆን አብ ወልድ ወመንፈስ ቅዱስ ሆይ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብን በሰማያትና በምድር በረከት ባርክ። በእኛም ላይ የመንፈስ ቅዱስ ጸጋ ላክ። የቅድስት ቤተ ክርስቲያን ደጆች ምሕረትና በመንፈስ ክፈቱ አድርግ ቅጠል ማመን ፈጽምልን። ጌታ ኢየሱስ ክርስቶስ ሆይ የታመሙ ወገኖችን ጎብኝ። የሄዱትና እንግዶች የሆኑትን አባቶቻችን፣ ወንድሞቻችን፣ እህቶቻችን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናቡን በዚች ዓመት የሚያፈራውን ምድር ፍሬ እንደ ቸርነትህ ባርክ። ዘወትር ተድላና ደስታን አድርግልን፣ ሰላምን አብዛልን ሁልጊዜ። አቤቱ ሁልጊዜ ለእኛ በጎ ነገር ሊያደርጉ ጽኑዓን የሚሆኑ የኃያላኑን ልቡና መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ ፊት ሰላምን አብዛላቸው። አምላካችን በቀናች ሃይማኖት ነው ያንቀላፉትና ያረፉትን አባቶቻችን፣ ወንድሞቻችን፣ እህቶቻችን ነፍስ ሁሉ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማዕታት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባንና ሜሮን ዘይትን መጋረጃ የሚላ መጽሐፍትን የቤተ መቅደስ ንዋያተ መስጠት የሚያገለግሉ ወገኖችን በበረከት ባርካቸው። ይቅርታን ያገኙ ዘንድ ከእኛ ጋር በዚህ የተሰበሰቡትን ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመምህር ፊት ምጽዋት ያመጡትን ሁሉ ተቀበላቸው። የተጨነቀችን ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን በስደትና በምርኮ ያሉትን መሪር በሆነ አገዛዝ የታዘዙ አምላካችን ሆይ በቸርነትህ አድናቸው። መምህራችን ኢየሱስ ክርስቶስ ሆይ ወደ አንተ በምንጸልይበት ጊዜ በጸሎታችሁ አትርሱን ብለው ያዘዙን ሁሉ በሰማያት መንግሥት ያስባቸው። አቤቱ እኔን ባሪያህን አስበኝ። አቤቱ ሕዝብህን አድን፣ ርስትህን ጠብቅ፣ ከፍ ከፍም አድርጋቸው እስከ ዘላለሙ ከፍ ከፍ አድርጋቸው።
አቤቱ የጳጳሳቱን አለቆች ጳጳሳቱንና ኤጲስቆጶሳቱን ቀሳውስቱንና ዲያቆናትን የክርስቲያን ወገኖች ሁሉ ማራቸው፣ ይቅር በላቸው። የተቀመጣችሁ ተነሱ፣ ወደ ምስራቅ ተመልከቱ። እናንተ።
በበቃሉ ታመመ፣ ለሕማም ተሰጠ። ሕሙማንን ያድን ዘንድ ታመመ። የተፍገመገሙትን ያጸናቸው ዘንድ፣ የተጣሉትን ያገኝ ዘንድ፣ የሞቱትን ያድን ዘንድ፣ ሞትንም ይሽር ዘንድ፣ የሰይጣንን ማሰሪያ ይቆርጥ ዘንድ፣ የአባቱን ፈቃድ ይፈጽም ዘንድ፣ ሲኦልንም ይረግጥ ዘንድ፣ የሕይወትንም ደጅ ይከፍት ዘንድ፣ ለጻድቃን ያበራ ዘንድ፣ ሥርዓትንም ይተክል ዘንድ፣ ጨለማን ያርቅ ዘንድ፣ ሕፃናትንም ያሳድግ ዘንድ፣ ትንሣኤውንም ይገልጥ ዘንድ እርሱን አሳልፈው በሰጡት በዚያች ሌሊት።
ከመ ዝንቱ
ከዓለም መድን አምላክ የሆነ አንተን ብቻ እያመሰገንን ይህንን ኅብስትና ይህን ጽዋ እናቀርብልሃለን። በፊትህ ቆመን አንተን እናገለግል ዘንድ አዘኸናልና፣ ስለዚህ እኛ ባሪያዎችህ አቤቱ ንስእለከ እግዚኦ ናስተበቍዐከ ከመ ትፈኑ መንፈሰ ቅዱሰ ወኃይለ ዲበ ዝንቱ ኅብስት ወላዕለ ዝንቱ ጽዋዕ ረስዮ ለዝንቱ ሥጋሁ። ዳግመኛ ዘላለም ሦስት ስለምትሆን ለአንተ ይህን ምስጋና እናቀርብልሃለን። ኢየሱስ ክርስቶስ አባት አቤቱ ፍጥረት ሁሉ ነፍስም የምትንቀጠቀጥልና ምዕራፍ አድሮባት የሚኖር ይህ ምስጋና ለአንተ ይገባል። ለቅድሳት መብልና መጠጥን ያቀረብን አይደለም፣ ለመፈራረጃ፣ ለጠላት መሳደቢያ፣ ለጥፋት ይበል። እናንተ ከማያገኝ ኃጢአተኛ ዘወትር ይገሠጽ፣ ወርቅን የሚወዱ ይነቀሉ፣ ድካም ይወገድ፣ ሐሰተኛ ይጣል፣ መርዝ ያላቸው የፍጥረት ወገን ሁሉ ይበተን። አቤቱ ላየህ ልቡናችን ምስጢራዊ ብርሃንን ስጥ። እያሰቡና ለአንተ እየተገዙ አንተን ለይተው ያከብሩና ያመሰግኑ ዘንድ ዕድላቸው አንተ ብቻ ነህና። ሁሉ የሚገዛ ለእግዚአብሔር ቃሉና ልጁ ሆይ የገለጽላቸውን ጸጋ ፈጽመህ አጽና። በድነት ጸጋ ያሉትንም ጠብቅ። በአንደበት ኃይል የሚያመሰግኑ በአንደበት ቃል የተናገሩትን ሃይማኖት አጽና። ሁልጊዜ ፈቃድህን የሚሰሩትን አድን። ባል የሌላትን ጎብኝ፣ እናት አባት የሌለውን ተቀበል። በሃይማኖት የቀረቡትንም ተቀበል። እኛ አቤቱ ለእኛ ለቅዱሳን ሁሉ ጋር ዕድልን ስጠን። እነርሱ ደስ እንዳሰኙ ደስ እናሰኝ ዘንድ ኃይልን ስጠን።
በፍጹም ልብ አምላካችን እግዚአብሔርን በአንድ አማርኛ በፍጹም አንድነት ይሰጠን ዘንድ በከመ
በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ፕርስፎራ ከመ ብካልእ ዘለኵሉ
ቡሩክ።
ነው። በልቡና ቅንነት ለሚያገለግሉ በጎ መዓዛም ለሚያገለግሉ ለሐዋርያት ያንተን ስልጣን የሰጣቸው ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ።
ጸልዩ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። ኃይል ወስብሐት ለዓለመ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ።
አንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ የተናገረው አንተ ድንጋይ ነህ። በዚህችም ድንጋይ ላይ ክብርት ቤተ ክርስቲያን እሠራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። ለአንተም የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የሚፈታ በሰማይ የተፈታ ይሆን ዘንድ። ወንዶችም ሴቶችም ባሮችህ ሁሉ በየስማቸው የተፈቱ ነጻ የሚወጡ በመንፈስ ቅዱስ በመሆን በደለኛ በመሆን በእኔ በባሪያህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን ባሮችህን አባቶችህን፣ ወንድሞችህን፣ እናቶችህን፣ እህቶችህን አጽንተህ ጠብቃቸው። ዳግመኛ ኃጥእ በደለኛ የሚሆን ወራዳንና ፍታኝ። ልዩ ሶስት በሚሆን በአብ በወልድ በመንፈስ ቅዱስ ቃል የተፈቱ ነጻ የሚወጡ የሆኑ ኃጥእ በደለኛ በሚሆን በእኔም በባሪያህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ የዓለሙን ሁሉ ኃጢአት የምታርቅ የወንዶችና የሴቶችን ባሮችህን ንስሐቸውን ተቀበል። የዘላለም ድነትንም የሚሆን ብርሃን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸር ሰውንም የምትወድ አንተ ነህና ይቅር ባይ አምላካችን እግዚአብሔር ሆይ መዓትህ የራቀ ምሕረትህም የበዛ እውነተኛ የምትሆን የእኔን ኃጢአቴን አስተሰርይልኝ። ወንዶችና ሴቶች ባሮችን ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሐሳባችንም ቢሆን አቤቱ አንተን ብንበድል አልተውልን አስተስርይ ቃል ይቅርም በለን። አምላካችን እግዚአብሔር ሆይ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታ ነጻ የወጣን አድርገን። ወገኖችን ሁሉ ፍታቸው፣ ኃጢአተኛውን እኔን ባሪያህን ፍታኝ። ክቡራን የሚሆኑ ብፁዓን የሚሆኑ ክቡራን ቅዱሳን የሚሆኑ አባቶቻችን አባ መርቆሬዎስ፣ አባ ኤልያስ ማትያስን አስባቸው። ብፁዕ የሚሆን አባ ዲዮናስዮስንም አስበው። አምላካችን ሆይ ለዘመን ለብዙ ዘመናት ለረጅም ወራት በእውቀትና በሥራ መጠበቅ ጠብቅልን። አቤቱ ሀገራችን ኢትዮጵያን አስባት። የሚጣላትን ጠላቶችን ፈጥነህ አስገድላት። ጳጳሳቱን፣ አለቆች ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱንና ዲያቆናቱን፣ አንባቢዎችና መዘምራን፣ ደናግልና መነኮሳትን፣ ባልቴቶችንና አባት እናት የሞቱባቸውን ወንዶችና ሴቶችን፣ ሽማግሌዎችን፣ ልጆችን ክብርት በምትሆን በዚች ቤተ ክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስን በማመን አጽናቸው። አቤቱ በቀናች ሃይማኖት ሆነው የሞቱትን እና ያረፉትን አባቶቻችን፣ ወንድሞቻችን፣ እናቶቻችን እና እህቶቻችን ሁሉ አስባቸው። ነፍሶቻቸው በአብርሃም በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰትም ከመማል ሁሉ ከመገዘትም ሁሉ አድነን። በክህደትና በርኩሰት ከዓለማዊና ከአረማዊ ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለም እንርቅ እንሸሽም ዘንድ አቤቱ ሁልጊዜ ፈቃድህን ወደን እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ በቅዱሳን ነቢያት በመሳፍንት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋር በመንፈስ መንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ።
አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ
እግዚአብሔር ምስለ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ክብር ላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ። ሰላም ለኩልክሙ። ሥጋ ቅዱስ ዘበአማን ዘውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ዘተነሥኡ እምኔሁ በአሚን።
አሜን።
ክቡር ዘበአማን ዘውእቱ ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይትወሀብ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለይትፈተው እምኔሁ በአሚን። እስመ ዝንቱ ሥጋሁ ወደሙ ለአማኑኤል አምላክነ ዘበአማን።
አሜን።
አምን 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 ወእትአመን እስከ ዳር እስክንባስ ከመ ዝንቱ ውእቱ ሥጋሁ ወደሙ ለአምላክ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘነሥአ ምስሌከ ኩልነ ቅድስት ድንግል በክልኤ ማርያም ወረሰዮ አሐደ ምስለ መለኮቱ ዘእንበለ ትስብእት ወኢትስብእት ዘእንበለ መጠወ ወታጢኖ ወኮነ ሰማዕተ በስም ሰናይ በመዋዕለ ጲላጦስ። ጲላጦስ ጴንጤናዊ ዘመጠወ በእንቲአነ ወበእንተ ሕይወተ ኩልነ። አምን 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 ወእትአመን ከመ ኢተፈጥረ መለኮቱ እምትስብእቱ ወኢአሐተ ሰዓተ ከመ ቅጽበተ ዓይን አላ መጠወ በእንቲአነ ለሕይወት ወለመድኃኒት ወለስርየተ ኃጢአት ለይትፈጠው እምኔሁ በአሚን። አምን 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 ወእትአመን ከመ ዝንቱ ውእቱ ሥጋሁ ወደሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዝውእቱ ዘሎቱ ይደሉ ክብር ስብሐት ወስግደት ምስለ አቡሁ ሰማያዊ መንፈስ ቅዱስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ።
አቤቱ ሥጋህን ከሥጋችን ደምህን ከደማችን እንድታዋህድልን ፈቃድህ ይሁንልን። በዛሬው ዕለት በጸሎታቸው አስቡን አስታውሱን አትርሱን ያሉትን አስካለ ማርያምን፣ ወለተ ወልድን፣ መዓዛ ማርያምን፣ ወለተ ማርያምን፣ ማህደረ ማርያምን፣ ጽጌ ማርያምን፣ ስርጉተ ማርያምን፣ አጸደ ማርያምን፣ ወለተ ኢየሱስን፣ ፍቅርተ ማርያምን፣ ወለተ ጽዮንን፣ ወለተ ገብርኤልን፣ ወልደ ሰንበትን፣ ወለተ መድኅን እግዚአብሔር በቸርነቱ ይጠብቅልን። በሕይወተ ሥጋ በሕይወተ ነፍስ ይጎብኝልን። በዚህ ሳምንት ያረፉትን ብፁዓን አባቶቻችንን አቡነ መልከ ጼዴቅን፣ አቡነ ኤጲፋንዮስን ነፍሶቻቸውን በአብርሃም በይስሐቅ በያዕቆብ ያሳርፍልን። ነፍሰ አቡነ ኪሪነ ሀገረ ሕይወትን መንግሥተ ሰማያትን ያውርስልን። አምላካችን በዛሬው ዕለት ከአንተ ልጅነት ያገኙትን ሰይፈ ሚካኤልን፣ እህተ ሚካኤልን በጥበብ በጸጋ እንድታሳድግልን፣ ሀገራችንን፣ ቤተ ክርስቲያናችንን፣ ሕዝባችንን ከፈተና እንድትሰውርልን፣ በሀገራችን በሕዝባችን በቤተ ክርስቲያናችን የተቃጣውን መዓት መቅሰፍት እግዚአብሔር ሆይ በቸርነት እንድትመልስልን፣ በሕይወታቸው በእምነታቸው በማንነታቸው ምክንያት ነፍሶቻቸውን ያጡትን ወገኖቻችንን ሁሉ በአብርሃም በይስሐቅ እንድታሳርፍልን። አቡነ ዘበሰማያት።
ሰላም
ይወርድ መንፈስ ቅዱስ በላዕለ ሕዝብ
የእመቤታችን የቅድስት ድንግል ማርያም ተአምሯን እንሰማለን። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል ለምሰለው የከበረ ገናና ነውና ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታግሉ። አስቀድመን እንደተናገርን የታወቀ ኃጢአት ደዌ ካልከለከሉ በዚች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙ እንደተቀበለ ይሁን ይደረግልኛል በማለት ይሰማ። የእመቤታችን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽሞ የተለዩ ናቸው እንጂ አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽሞ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችን በዓሏን እንደው ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን ለየነው። እመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ለቅድስት ድንግል ማርያም ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ በአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
እግዚአብሔር በደል የጣላት የሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደድሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
እኔ ለምእመናን ወንጌል የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ፣
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤል የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል፣
ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል፣
ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተሆነሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻል። እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
አሜን።
ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ከዕለታት አንድ ቀን ጌታችን ኢየሱስ ክርስቶስ እናቱን በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እኒህ አምስቱ ሐዘናት ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌ ባጣው ጊዜ ነው። ሶስተኛውም እግሬንና እጄን አስረው በጲላጦስ አደባባይ የገረፉን ግርፋት ባሰቡ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትን ሸንክረው በሁለት ወንበዴዎች መካከል እንደሰቀሉ ባሰቡ ጊዜ ነው አለችው። አምስተኛውም ወደ አዲስ መቃብር ውስጥ እንዳወረዱ ባሰቡ ጊዜ ነው። ጌታችንም እናቱን ቅድስት ድንግል ማርያምን በእኔ ምክንያት ያገኙሽን እነኚህ ሐዘኖችና መከራዎች በሰላመ ገብርኤልና አቡነ ዘበሰማያትን እየደገመ ያሰበውን ኃጢአቱን እኔ አስተስርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ ከሞቱ አስቀድሞ በሦስተኛው ቀን ከአንቺ ጋር መጥቼ እገለጽለታለሁ። ይህን ሲናገር ደቅሲዮስ ሰምቶ ምዕመናን ያነቧት ዘንድ በእመቤታችን ተአምር መጽሐፍ ውስጥ ይህን ጻፈ። ልመናዋ ክብሯ ከእኛ ጋር ለዘላለሙ ጸንቶ ይኖር አሜን። እመ አምላክ ወላዲተ አምላክ ከልጇ ከወዳጇ ታማልደን አምላካችን የቸርነቱን ስራ እንዲያደርግልን ሀገራችንን ቤተክርስቲያናችንን ሰላም እንዲያደርግልን። አቡነ ዘበሰማያት። ተከበራችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ቸርነቱ የማያልቅበት አምላከ ቅዱሳን እግዚአብሔር በሰላም በጤና ጠብቆ በቤቱ የሰበሰበን እሱ የተመሰገነ ይሁን። እንግዲህ እግዚአብሔር ፈቃድ እግዚአብሔር ወዶ ፈቅዶ ለዚህ ሰዓት አድርሶናልና አገልግሎታችንን እየጨረስን ነው። ከዛ በተረፈ እግዚአብሔር የሁላችንን ፍጻሜ እንግዲህ ያሳምርልን። በአጠቃላይ ያለንበት ሰዓት ያለንበት ጊዜ ከባድ ነውና እግዚአብሔርን እየጸለይን እግዚአብሔር መጠየቅ አለብን። ሌላው በዚህ ቤተክርስቲያን በምትገለገሉበት በምንገለገልበት ጊዜ ይህ የቤተክርስቲያን አገልግሎት ሁሉ ሰው የየራሱን የሚችለውን እንዲያደርግ ነውና በተለይ ምዕመናኑ ስለሌሉ የቤት ኪራዩም አለ፣ ሌሎች ሌሎች ነገሮች አሉ። በአጠቃላይ የተቻላችሁን ሁላችሁ የምትገለገሉ ሰዎች አስተዋጽኦ ስታደርጉ አገልግሎታችን ቀጣይ ይሆናል። አለበለዚያ ግን ካለው ሰው አንጻር አስቸጋሪ ስለሚሆን በአጠቃላይ እግዚአብሔር ፈቃዱ ሆኖ ሁኔታዎቹ ከተመቻቹ ሁላችን ተሰባስበን የምናገለግልበት ቤቱ የሚጠብበት ጊዜ ይመጣል። ዛሬ ቤቱ ሰፍቷል። ይህ የሆነበት ምክንያት ከዚህ ከበሽታው ጋር በተገናኘ ሁኔታ ነውና በተቻለ መጠን ሁላችን የምንጠነቀቅበት፣ ሁላችን እግዚአብሔርን ደጅ የምንጠናበት፣ ተስፋ የምናደርግበት፣ ከእግዚአብሔር ጋር አብረን የምንጓዝበት ወቅት ነው። የምንጸልይበት ለሀገራችን ለወገኖቻችን በአጠቃላይ እየተሰማ ያለው ነገር እያየን ያለው ነገር ብዙም አስደሳች ስላልሆነ በበሽታውም ጉዳይ በሀገራችንም በተፈጠሩት ነገሮች ሁላችንም በጣም የሚያሳዝን ደረጃ ደርሰናልና በአጠቃላይ እግዚአብሔር የሚጠየቅበት እግዚአብሔር የሚለመንበት ሰዓት ነውና እግዚአብሔር መዓቱን ይህን ሁሉ አርቆ መልካም ዜና እንዲያሰማን እግዚአብሔር የምንጠይቅበት ነው። ዘመኑ የከፋበት ከባድ ፈተና ውስጥ ነው ያለነውና እግዚአብሔር ሁላችንን በሰላም በጤና ጠብቆ መሰባሰባችንን ባርኮ ጊዜያችንን ሰዓታችንን እግዚአብሔር ባርኮ በቤቱ ተገኝተን ሞልተን ቤቱ ጠቦን የምናገለግልበት ጊዜ አምላከ ቅዱሳን እንዲያመጣልን ሁላችንም መጸለይ አለብን። በአጠቃላይ እንግዲህ እዚህ የምንገለገልበት ቤተክርስቲያን ሰርቢያ ኦርቶዶክስ ቤተክርስቲያን ይባላል እና በዚህ ቤተክርስቲያን ደግሞ አገልግሎት መስጠት ከጀመርን ብዙ ጊዜያትን አሳልፈናል። እግዚአብሔር ፈቅዶ ብዙ ሰዓታትን አሳልፈናል፣ ብዙ ዘመን አሳልፈናል። እኚህ የሰርቢያ ኦርቶዶክስ ቤተክርስቲያን ፓትርያርክ ባለፉት ዘመናት ባለፉት ጊዜያት ታመው ብዙ ሁላችንም ስንጸልይ ቆይተናል እና የሰው ልጅ ደግሞ በዚህ ዓለም ላይ ይኖራል፣ ከዛ በኋላ ይህን ዓለም አሳልፎ ይሄዳልና እኚህም አባት በእግዚአብሔር ፈቃድ ሆኖ በ90 ዓመታቸው ከዚህ ዓለም የተለዩበት በትናንትናው ዕለት ነው የሰማነው። ሁላችንም እንግዲህ ፓትርያርኩ ናቸው እንዲህ የሆኑ። በአጠቃላይ ይህ የሆነበት ደግሞ በዚህ በዘመኑ በሽታ ነውና ባለው በዚህ በኮሮናው በሽታ ነውና ሁላችንም የምንጠነቀቅበት ነው። ጥሩ አባት ነበሩ። በእውነት ለእኛ ጥሩ አስታዋሽ፣ ጥሩ ቤተክርስቲያን ሰዎች ኢትዮጵያውያንን አጠቃላይ ኦርቶዶክሳውያንን የሚወዱ አባት ነበሩና አጠቃላይ እሳቸውም እንግዲህ በ90 ዓመታቸው ነው ከዚህ ዓለም የተለዩት። ሌሎችም አባቶቻችን በሀገር ቤት በውጭ ያሉ አባቶቻችንም በዚህ ሰሞን አንድ ሁለት አባቶቻችን ሕይወታቸውን እንግዲህ ከዚህ ዓለም ላይ አሳልፈው ሄደዋልና የእነሱንም ሕይወት አምላከ ቅዱሳን ነፍሳቸውን በዕረፍተ በቅዱሳን ቦታ እንዲያሳርፍልን የእግዚአብሔር መልካም ፈቃድ ይሁንልን። እንግዲህ አገልግሎታችን እዚህ ላይ እየጨረስን ነው። የሚቀረን መዝሙር ነው። በአጠቃላይ አሁን አገልግሎታችን የሚቀረን መዝሙር ነው። መዝሙሩን አብረን እንዘምራለን። መዝሙር ለመዘመር በአብ በወልድ በመንፈስ ቅዱስ በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት በጻድቃን አማላጅነት አምነን
ሚካኤል መልአከ ሰላምነ ሊቀ መላእክት ሚካኤል ሰአለ ጸልይ በእንቲአነ
መላእክት መላእክት ይወርዱ ሊቃነ መላእክት ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት አልቦሙ ድምፀ ወአልቦ አሰር ለመካዳት ይቀልል ውስተ ሀገሩ ለእግዚአብሔር ኢትዮጵያ አልቦሙ ድምፀ ወአልቦ ለምክያዳት ይቀልል ውርቀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ሶበሰ ይወርዱ መላእክት ይወርዱ ሊቃነ መላእክት ሶበሰ ይወርዱ መላእክት መላእክት ይወርዱ ሊቃነ መላእክት አልቦሙ ድምፀ አልቦ አሰር ለመካዳት ይቀልል ርቀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ አልቦሙ ድምፀ ለመካዳት ይቀልል ርቀቶሙ ውስተ ሀገሩ ለእግዚአብሔር ይትለአል መንበሩ ሚካኤል ይትለአል መንበሩ ይትለአል መንበሩ ሚካኤል ይትለአል መንበሩ ሚካኤል ይትለአል መንበሩ ሚካኤል ይትለአል መንበሩ ሚካኤል ይትለአል መንበሩ ይትለአል መንበሩ ሚካኤል ይትለአል መንበሩ ይትለአል መንበሩ ሚካኤል ይትለአል መንበሩ ሚካኤል ይትለአል መንበሩ ሚካኤል ይትለአል መንበሩ
ሚካኤል
ስለ መዝሙሩ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሊቃውንት አባቶቻችንም እግዚአብሔር በዕድሜ በጤና ይጠብቅልን፣ ረጅም የአገልግሎት ዘመን ይስጥልን። እንግዲህ ከመልአኩ ቅዱስ ሚካኤል ሕዝበ እስራኤልን የረዳበት መታሰቢያ በዓል በትላንትናው ዕለት በሀገራችን በደመቀ ሁኔታ ሲከበር በየቦታው ነበር። እንግዲህ አሁንም እኛ እሱን ለመዘከር ለማስታወስ ብለን ነው። ቃለ ሕይወት ዝማሬ መላእክት ያሰማልን።
አንሩ አርእስቲክሙ ቅድመ እግዚአብሔር አምላክነ በደገብሩ ካህን ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይስአለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። አቤቱ ሕዝብህን አድን ርስትህንም ጠብቃቸው እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን መጥታችሁ የቆማችሁ ያስቀድሳችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደሙ ስለሚሆን ደሙ ያሸነፈ እግዚአብሔር ልጅ በድንጋሌ ሕሊና በድንጋሌ ሥጋ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይጠብቃችሁ፣ በሚመጣው ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሆኑ። እኔንም እናንተንም ለመንግሥተ ሰማያት እርሱ የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። እንደዚሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። ኦ እግዚእ ኢየሱስ ክርስቶስ ሥራ ኃጢአት ወደምሳሴ አበሳ ስራ ኃጢአት ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ለአግብርቲሁ ወሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደምከ አብሐነ በመንፈስ ዘነይር ኩሉ ኃይሎ ለጸላኢ በረከተ ሌለክን እምነብረት ኪያን እሴፎ ኩልነ እምኩሉ ምግባረ እኩይ አግሰነ ውስተ ኩሉ ምግባረ ሰናይ ደምረነ ወውእቱ ሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ
በሰላም በሰላም ግቡ። የተወደዳቸው የእግዚአብሔር ቤተሰቦች፣ ማክሰኞ በኢትዮጵያ አቆጣጠር ህዳር 15 ጾመ ነቢያት የገና ጾም ይገባል። ጾመ ነቢያት ይገባል። ስለዚህ ዛሬ በአጋጣሚ በስራ ሰንባን ምክንያት ብዙ ያልመጡ ሰዎች አሉ። ላልሰሙ ንገሩ፣ እናንተም ስሙ። ጾሙ ማክሰኞ ይገባል። ህዳር 15 ማክሰኞ ነው። ነገ ቅበላ ነው። ነገ ብቻ ነው የምንበላው። ክርስቲያን የሆኑ ሁሉ ሊጾመው የሚገባ ጾም ነው። የግዴታ ጾም ነው። ስለዚህ የማይጾሙ ሰዎች እንዲጾሙ፣ ላልሰሙ ደግሞ እንድትነግሩ ነው። ጾሙ ነገ ወዲያ ይገባል።